ልታስይዘው ነው መሰል ብሩኬን ፖሊስ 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 እያለች ነው ዳጣ ማለት ነው። ሰላም እንዴት ናቸው? ውድና የተከበራችሁ የዛሬ ሙሀዲድ ዩቱብ ተከታታዮች ሁሉ ሰላም ሁሉ መልካም ሁላችሁ ና ከኔ ጋር አልሐምዱሊላህ። ቪዲዮን share፣ subscribe፣ like እያደረጋችሁ ጀምሩት ውዶችዬ። እና ማህሌት ቆማጢት ማህሌት ቆማጢት እግሯን ሰንክሎ ጡላት እንግዲህ እንደምታዩት ኤፍራታ ጋር ሄዳ ተቀምጣለች ማለት ነው። ያው ባለፈው ቪዲዮ ላይ ሲያልቅ እንደነበረው ዳጣና ሞገስ ሜላትን ወደ ሽንት ቤት ይዘንሽ እንሂድ ብለው ስልኳን ሊቀሟት ብለው አስበው ተመካክረው እንደ ይዘዋት እንደሄዱ ነበር ያለቀውና ደግሞ ብሩኬን ድምፁን እየቀዳችው ነበረ። አንተ አውቀህ ነው እንዴ የተኮስክባት ምናምን እያለችው፣ እሱ ደግሞ አዎን አውቄ ነው የተኮስኩባት እያላት እሷ ድምፁን እየቀዳችው ነበር ማለት ነው። ከዛ በኋላ ብሩኬ ሲነቃ አንቺ ድምፅን እየቀዳሽ ነው እንደ ምናምን ይላታል እና ጮሄ እንዳላስይዝህ አለችው እና ስላወቀባት እሪ ብዬ ነው ማስይዝ አርፈህ ተቀምጣለችው ማለት ነው። እና እነሱ ይዘዋት ሄዱ እና ቪዲዮ አለቀ። የባለፈው እና ትናንትና ቪዲዮ ምንድን ነው? እሺ ሰር ትናንትና ምንድን ነው የተፈጠረው? ዳጣና ሞገስ ሁለቱንም ስልኳን ላጥ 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 አድርጋቸዋለች። ዳጣ ያረድዬ ልጅ ማለት ነው። ደግሞ ቆንጆዬ ነው፣ ቀለል ያለ ደስ ስትል ዳጣ ሁሉም ነው ወደዳት። በ comment አዲሷ ልጅ በጣም ትመችተናለች ትመችተናለች ነው የሚለው። ድራማው ያበደ ነው እና ሁለቱንም ስልኳቸውን ላጥ አድርጋ መታለች። ያችም የሞገስን ፋይል ይዛበት ነበረ፣ እችም ደግሞ የብሩኬን ፋይል በድምጽ ይዛበት ነበር ማለት ነው። እና ምንድናረጉ ተቀበለች መጣ። ከዛ ሰጠችውና ለሞገስ ያለውን ፋይል አጠፋፋ ማለት ነው። እናንተ ግን ሀብታም ነህ ደስ ይላል ሀብታም መሆን አይደል ምናምን ትለዋለች። በቃ በሲርብህ ባስፈልግህ ሰዓት ትበላለህ ትለዋለች። ከዛ ታድለህ እኛ እኮ ሲያስፈልገን ሳይሆን ስናገኝ ነው የምንበላው አለች ማለት ነው። እና በጣም ነው የተመቸች ልጅቱ። ከዚያ ሞገስ ተቀብሎ ስልኩን እንደገና መለሰላቸው ማለት ነው። እሷ እነዚህ ሲያዩት አሁን ስልኩን እንዴት ሆነ ምናምን ብለው ስልኩን ሲያዩት ስልኬ ሳ ምናምን ስትላት እንዲሁ እግሬን እኮ እንደዚህ አድርጎ እግሬን ሰብሮ ጣለኝ። ከዛ እህቴ አይዞሽ እኔ እሄድልሻለሁኝ ትንሽ ስትሻለኝ ልቀመጥና ምናምን ስትል ልጅቱ ልግድች ኤፍራታ የሆነች እንዲሁ ክፋታ ስለ እነዚህ ሁለቱ ከሌ ከሌ የላቸው ሁለቱም ክፉ ናቸውና የዛኔ እህቴ እሄድልሻለሁ ስትላት አዎ ቤቱ አበቃንም ቤቱ አበቃንም ነው የምትለው እንጂ አይ ችግር የለውም እስቲ ሻለሽ ድረስ እኔ ጋር ትሆኛለሽ ምናምን እዛው ብሩኬ ጋር ታርቃ ከቤቷ እንድትወጣላት ጉጉቷ ማለት ነው። እና በቃ ቤቷ እንድትቀመጥባት አትፈልግም። ከዛ ስልኬን ስጪ ምናምን ላይ ስልኳን ተቀብላ ሲያዩት format ሆኖ እሰይ ሁለቱም የያዙት ማለት ነው። ሁለቱም የያዙት format አድርገውታል። ከዛ ልጅቱ ዳጣ እንትንን ማየት ትፈልግ ነበር ማለት ነው። ምሳሌን ባያት ባያት በቃ እሷ በቃ እንትን የሆነ የማየት ነገር ያጓጓታል ማለት ነው። ከዛ ይዟት ሄደ ሞገስ እነ ብሩኬ ቤት ይዟት ሄደ። ከዛ ይዟት ሲሄድ መቅዲ በቃ እንትን አላለቻትም። አስተያየቷ ራሱ ቅድስት ማለት ነው። እንዴ ምንድነሽ ምናምን ስትላት የብሩኬ ሚስት ነኝ አለች አለች። በቃ ፊቷ ቅይር አለ ማለት ነው። ከብሩኬ ፈንቃ ገብቶለታል። እንደሳቀችኝ እውነቷን ነው። አውቃባታለች። Physical ቅይር ስትል በቃ ገብቷታል ማለት ነው። እና ተብሩኬ ፎንቃ ገብቶላታል። ኧረ ተይ አንቺ ምንድን ነው አይባልም እንዴ እንዴ ሰው እሷ እኮ ሰራተኛ ነው ምናምን ይላታል። እና አይ ቢሆንም በቃ እንደ ፎንቃ ገብቶላታል ተብሩኬ ያለች። ከዛ ብሩኬ መጣ መተሻል እንዴ ያጣ ምናምን አላት። ልጅቱ እሷ ላይ ያታለች እንትና ሄደች እንጂ ኩሽና ሄደች እንትና ከማለ መቅዲ ጋር። ከዛ ሄደችና ምን ልግዝሽ አለች። ጸጉሯን እየነካካኝ ምናምን ነው ሀረካታ ሀረካት ነው። ከዛ እንዲህ ምን ታግዠኛለሽ ምናምን አለቻት ማለት ነው። ግን እኔ ቅድስት ታመነጫጭቃት ይሆን እንዴ ብዬ ነበር። ያኔ ደህና ናት። ከዛ አይ ኩሽናውን እኮ ሳይዋ ላይ ሴትነት ሴትነት ተሰማኝ አለች። እንዴ ኩሽናውን ባታዩሳ ሴትነት አይሰማሽም? እንደ እናታታችን የተገጠመ ሌላ ይመስልሻል? ሌላ ይመስልሻል አለቻት። ከዛ የብሩኬ ልጅ ምናምን ስትል እዛ ናት። ከዛ ኸላስ አንድዬ ያውቃል ሁሉንም ምናምን ስትል እስካሁን ካወራሽው ነገር አሁን አንድ ቁም ነገር ጣል አረግሻለች ማለት ነው። ይሄው እንደምታዩት በቃ አስተያየቷ ራሱ እና አስተያየቷ ራሱ ያስፈራል፣ እንዴት እንደምታያቸው ማለት ነው። እንዲህ ብለህ ምንድን ነሽ ምናምን ከዛ እንደዛ አለቻት። ከዛ ልጅቷ ጋር ሄደች እና በቃ ተንቅልፏ ቀስቅሳ ሳም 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 አደረገቻት። ከኑ ብዙ ጊዜ ረዥም ጊዜ እንደምታውቃት ማለት ነው። ከዛ ማንሽ አንቺ ደግሞ ምንድንሽ ምናምን አለቻት። ምሳሌም ተነስታ ተደናግጣ ከዛ በቃ እኔ የብሩክ ጓደኛ ነኝ፣ በቃ ቆንጆዬ ልጅ ነሽ፣ በጣም ነው የምታምሪው ምናምን ምናምን አለቻት። እና እስኪ አባትሽን ለእኔ ጨዋት ቀጥ ቀጥርልኝ በይው አለች ማለት ነው። አልፈልግም እኔ መቅደስ ቅድስት አለችልኝ እኔ ሌላ አልፈልግም አለቻት ማለት ነው። እና አሁን ማህሌት የሰጠችው ለብሩኬ ሁለት በጣም ከባባድ ነገሮች ነው የሰጠችው ማለት ነው። ሁለቱም ምርጫዎች ገደል የሚገቡ ናቸው። እሷ መታ እዛ መኖር የለባትም፣ ቤቱም መሸጥ አለበት። እና አሁን ብሩኬ እንትን ውስጥ ምንድን ነው የሚባለው ወርጣ ውስጥ ነው የገባው ማለት ነው። በጣም ምንድን አስጨናቂ ነገር ውስጥ ነው የገባው። ምክንያቱም እሷንም መልሶ ቤት እሷ ጋር አብሮ መኖር አይፈልግም፣ መኖርም የለበትም። ምክንያቱም እሷ ከተመጣች በቃ ከችግር አታወጣቸው መቼም አትስተካከልም እሷ። ስለዚህ እሷ መውጣት ነው ያለባት። እሷ ደግሞ ካልፈረመች ቤቷ አይሸጥም። እሷ መጣችም ቀረችም ደግሞ መፈረም አትፈልግም። እኔ ግን ማለት ነው ለምን ሞገስ ዝም ብሎ ብሩን አይሰጠውም? ታይገዛ ያው ብዙ ብር ስለሆነ የቤትና የመኪና ብር አስባችሁታል። በጣም ብዙ ብር ነው እና ያንንም እኮ ጨምሮ ነው የሚገዛው ደግሞ። እና ይህ በእንዲህ እያለ የሞገስ ፍቅረኛ ትደውላለች። የሞገስ ፍቅረኛ ስትደውል እንዲህ ይህን ቁጥር አውቀዋለሁኝ የእሷ ቁጥር ነው እኔ አውቀዋለሁ ብሎ ተንቀጠቀጠ ማለት ነው። አደ ምንድን ነው የምትለው አንተ ለምንድን ነው የማታነሳው ምናምን አለችው እና ዳጣ ከዛ አላነሳውም ማናት እባክሽ የድሮ ፍቅረኛው ናት ምናምን አላት እና ዳጣ አሉ አለቻት። አሉ ሞገስ ስትል አይ ሞገስ አይደለም እኔ ዳጣ ነኝ እባክሽ እሱ በጣም ነው የሚወድሽ አለቻት። እሱ ሳይላት እቺ እብድ ማለት ነው። ከዛ እንደዚህ ብላት ስልኩን ዘጋች። ከዛ እሱም ተቆጣ። ምንድን ነው ለምንድን ነው ምናምን ብሎ ተቆጣ እሱ ማለት ነው። እና እሷ ደግሞ ያው መግቢያው ላይ እንዳያችሁት ግን ምንድን ነው እንደዚህ እንደ ቅጠል ይሄን የመሰለ ሸበላ ልጅ እንደዚህ እርግፍግፍ ያደረገችው አለች ማለት ነው። እኔ ግን ሞገስና ይቺ ልጅቷ የሚፋቀሩ ይመስሉኛል። ሞገስ የሆነ አስተያየቱ ደስ አላለኝም። ያው ሁለቱን ያችን ሜላትን የሜላትን እህት አይፈልጋትም ማለት ነው። እንደማይፈልጋት ያው እርግጥ ነው አሁን እና እዚች ልጅ ጋር ፍቅር ጀምሩ ይመስለኛል። ወይ ያችኛይቱም ደግሞ ደወለች። እዛችኛይቱ ዘንድ መለሱና እዛኛው ጋር ጸብ ይገጥማሉ። እንዴት ነው ያችኛይቱን ከዛ የሚያመጧት? ከ10 አመት በኋላ ነው እንግዲህ ያቺ እየደወለች ያለችው እና ያችን ይመልሳታል ወይስ ዳጣን ያፈቅራል? እኔ ይመስለኛል ዳጣን የሚያፈቅር ይመስለኛል። እናንተስ ምን ይመስላችኋል? Comment ላይ አስቀምጡና like፣ share፣ subscribe ማድረጋችሁንም እንዳትረሱ። እና ዳጣ ወደ ቤቷ ልትሄድ በሩን ከፍታ ስትወጣ ፖሊስ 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 እያለች መጣች ማለት ነው። እውነት ሜላት እንደፎከረች አድርገው ይሆን? ፖሊስ አምጥታ ይሆን? አላቅም። እንደው እኔ እንጃ ብቻ ታረገውም አይመስለኝም። ታረገችው የእሷውን መቅመቃ እንደምትገባ እሱ ተታሰረ ምሳሌም ትሞታለች። ምሳሌ ሞታ ደግሞ እሷ እንደማትቀመጥ 100% ታውቀዋለች። እና ፖሊሶቹም እንግዲህ ፖሊስ ፖሊስ እያለች ነበረ። ፖሊሶች መጥተው ምን እንደሚፈጠር ደግሞ በቀጣይ ቪዲዮ የምናይ ይሆናል። እስከዛው like፣ share፣ subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ስለምታደርጉ ከልብ አመሰግናለሁ። የኔ ውድ ውድ የሀገሬ የወንዜ ልጆች ክብር በሉልኝ። ኢትዮጵያውያኖች በሙሉ በጣም ነው የማመሰግነው። የዛሬው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱ፣ ሰላም ዋሉ፣ ሰላም ደሩ። Bye bye።